ሰው ትዝታን እንዴት ብሎ እንደ ትዝታነቱ ኢትዮጵያ ውስጥ እንዳለው መለማመድ፣ ኋላ ላይም ያለማንም አጋዥ ማለት እንዴት ይችላል ነው። የሚጀምረው ከመዝሙር ነው። መዝሙርን መስማት አለብን። እንደ አንድ classical instrument ተማሪ ወይም ደግሞ እንደ አንድ classical ሙዚቃ ማለት music ተማሪ ወይንም እንደ አንድ ሙዚቃ ተማሪ classical ባንለው ፒያኖ ግዴታ ነው ይላል። ግን እኛ ባህላችን ፒያኖ አይደለም። Even ክራርም እንኳን አይደለም ማስተማሪያ የሚሆነው፣ እንደ አንድ minor course ይሰጣል እንጂ መሰረታዊው ነገር vocal ነው። So የምንሰማቸውን ድምጾች ነው አሁን ብትንትን ብለው በሰማናቸው ሁኔታ አሁን ስርዓታዊ መልክ ይዘው የምናያቸው። ስለዚህ አንድ ሰው እውነትም ትዝታ ማወቅ ከፈለገ በትዝታ የተዘመሩ መዝሙሮችን ማለት አለበት። ለምሳሌ ከቀላሏ ይህንን ጉባኤ እስከ ከባዱ ድርሰቶች ትዝታ እንሄዳለን ማለት ነው። ለምሳሌ ይህንን ጉባኤ እንመልከተው። ይህንን ጉባኤ ባርክልን ጌታችን። እሺ፣ ምን ዘምረው ነው? ሁሌ የምናውቀው ነው። ወደ እንደ ቸርነት እንምጣ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህም እንዲህ ብዬ ዘምረዋለሁ። አሁን ይህንን ጉባኤ ባልኩበትና እንደ ቸር ባልኩበት ተመሳሳይ መነሻ ድምፅ አላደረኩም። ይህ major የሚባልን ነገር እንድናስተውል ይረዳናል። ድምጾች ሁሉ major መሆን ይችላሉ። ቅኝት ስርዓት ላይ ግን ሌላ ህግ ሊሆንባችሁ ቢችልም መነሻ ድምፅ የሚሆኑ የተጻፉ አሉ። ኢትዮጵያ ቅኝት ውስጥ more or less የአማርኛው እንትን ነው፣ freestyle ነው። የያሬዳዊውን ዜማን ግን ስንመለከት መነሻ ድምፅ ይገዳል። በ C መጀመር አለበት ይላል። ግን ይሄን ነገር ለማስተዋል ሊከብደን ይችላል። ቅዱስ ያሬድ በ C ብሎ የቱ ጋ ነው የዘመረው ልትሉ ትችላላችሁ። የሚያስገርመው ነገር ግን እኛ ፈረንጅ C ከማለቱ በፊት ቀድመን ድምጾቹን ለይተናቸዋል። አምስቱን መሰረታዊ ድምጾች ማለት ነው። ስለዚህ በ30 እንላለን ማለት ነው። ይህን ኬት አመጣው ቅዱስ ያሬድ ልትሉ ትችላላችሁ። ሕያው መንፈስ ቅዱስ የገለጠው ጥበብ ነው። እና ወደ ቅዱስ ያሬድ ድርሰቶች ስንመጣ የቅኝት አረዳድ ጋር መነሻ ድምፅ ህጋዊ ነው፣ በዚህ መጀመር አለበት ይላል። እንደ ቸርነት ሲደረስ እንደ ደራሲው ፍላጎት ነው የተደረሰው። ዳሩ ግን እንደ ቸርነትን ስንመለከተው በቅዱስ ያሬድ ድርሰት እንድንተረጉመው ቢፈለግ መነሻ ልንወስድለት ይገባል። በ30 ካልን እንደ ቸርነት አቤቱማ ሊሆን ነው ማለት ነው። ስለዚህ ከዚህ አሁን የምንረዳው ነገር ምንድን ነው? ቅኝት ስርዓታዊ ነው። ስርዓታዊ ብቻ ሳይሆን ህጋዊም ነው። መሰረት የሚያደርጋቸው እነዚህ የተለያዩ ድምጾችን እንደ እርከን እየተጠቀመ ነው እስከ ከፍታው ድረስ የሚሄደው ማለት ነው። ከዚህ አረዳድ መቼስ አንድ ነገር ሀሳባችሁ ውስጥ ይገባል ብዬ አስባለሁ። ይኸውም ቅኝት ራሱ ህግ እንደሆነ፣ መስፈርት እንደሆነ፣ መመላለሻ መንገድ እንደሆነ ነው። ያለ ቅኝት ዜማ ዝርው ትሆናለች። ስለዚህ ይህን ነገር ልታስተውሉት ይገባል ማለት ነው። ህግ እንዳለው አሁን ህጉን መለማመድ ነው ማለት ነው የምንጀምረው። የመጀመሪያዋ መዝሙር የሰማናትን ይህንን ጉባኤ ብለን ከዛ እንደ major የሚባለውን ነገር ያልኳችሁን ሀሳብ ውስጥ መክተት እንጀምራለን። Major ምንድን ነው ስንል ማንኛውም መነሻ ድምፅ ማለት ነው። እንደ ህግጋቱ እንደ ቅኝቱን ባህሪ major ኦች ሊለያዩ ይችላል። ዳሩ ግን ሁሉም major መሆን እንደሚችሉ ማስተዋል አለብን። አሁን ይህንን ካወቅን እንዴት ነው በስርዓታዊ መልኩ የምንለው የሚለው እናመጣለን። እዚህ ጋር መምህር አስፈላጊ ነው። መምህር ግድ ነው። መምህር ሊቃኘን፣ ሊመራን፣ ሊያስረዳን፣ ሊመግበን እውቀቱም ማለት ነው ያስፈልጋል። በግላችን ልንሰጠው የማንችለው እውቀት ነው። በራሳችን ብቻ ልንደርስበት የማንችለው መንገድ ነው። ከበድ ይላል አይደል ማለት ነው። ስለዚህ አሁን ለምሳሌ አንድ ተማሪ ወደ መምህር ዘንድ ሄደ እንበል፣ scenario ውን እንውሰደው። ከዛ በኋላም ያን ተማሪ እንዴት ብሎ ነው ከመምህሩ ጋር interaction ኑን ጨምሮ መማማር የሚችለው?